ብልጽግና እንደሚወድቅ የብልጽግና ካድሬዎች ስንነግራችሁ በ confidence ነው። ይህንን አለመቀበላችሁ ግን ያሳዝናል። አባይ የፖለቲካ መሳሪያ ሆኗል። የብልጽግና የፖለቲካ መሳሪያ በማን ደም? በስመኘው ደም፣ በህዝቡ ደም፣ በህዝቡ ላቡን ጠብ አድርጎ ባመጣው ደም ውዳሴ የሚሰጠው ለአብይ።
ዕድሜ ለታታሪው ህዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
አብይን የምንለካው በተከላቸው ጽጌረዳዎችና ባደጉና በጠወለጉ ነው የምንለካው። ታሪኩ እሱ ነው።
ዶክተር ኢንጂነሩን እየለቃቀሙ ተዋቸው እያለ እያለቀሰ አባይ ግደለው ጨርሷቸው በጠራራ ፀሐይ። ይሄ ነው እንግዲህ የመማር ትርጉሙ። ሳይታፈስ ቀረ የስመኘው ደሙ።
የአብይ ውድቀት የሚገርማችሁ ፖለቲካዊ ውድቀት ብቻ አይደለም፣ በቀውስ ውስጥ የታጀበ ውድቀት ነው የሚወድቀው። አብይ እዛ ቦታ ላይ ቆሞ ከዚህ ጋር የተያያዘ ታሪክ ሳስበው የእሱ ታሪክ ሳይሆን የሚመጣልኝ የእኚህ ሰው ሰማዕትነት ነው የሚመጣ። ትልቅ ህዝብ ይዛችሁ፣ ትልቅ ሀሳብ ይዛችሁ አንድ ድርጅት ለመፍጠር መሰባሰብና መቁረጥ ያስፈልጋል። የምታጡትን ሁሉ አጣችሁ። አማራ እንደ ድርጅት ተቋም የመሰረተ ጊዜ እኔ 24 ሰዓት እንቅልፍ ሳልተኛ የምሰራበት ድርጅቴ አባል ሆኜ የምቀጥልበት ድርጅት ነው። ሰላም ጤና ስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ ሰላም ነኝ። ያው በተለመደው ሰዓት ፕሮግራማችን ጀምረናል። ዛሬ የተለያዩ ሀሳቦች አሉን፣ የተለያዩ መረጃዎች አሉን በጽናት የሚቀርቡ። በዋናነት የዛሬው አጀንዳችን ሰፊ ትኩረት የምንሰጠው ነው። እዚህ ላይ የእናንተም የአድማጮች ተሳትፎ እንደዚሁም ፕሮግራማችን ላይ አስተያየት የምትሰጡ የፕሮግራማችን ተከታዮች፣ የጽናት ቤተሰቦች ሁል ጊዜ ከጽናት ጎን እንድትቆሙ እንጠይቃለን። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ጽናት በስፋት ሀሳባችን ወደ ህዝባችን እንዲገባ በተቻለ አቅም እገዛችሁ ብታደርጉልን መልካም ይመስለኛል። ምክንያቱም የምናነሳቸው ሀሳብ ሁሉ ጠቃሚ ሀሳቦች ነን ብለን ስለምናምን ማለት ነው። እነዚህ ጠቃሚ ሀሳቦች በዋናነት ከህዝብ ጥቅም ጋር መሰረት ያለው ከዛ ጋር የሚያያዝ ሀሳቦች ስለሆኑ የበለጠ ጽናትን ለመደገፍ ጽናት በተለይ ሌላው የማህበረሰብ ክፍልም እንዲያዳምጣት የበኩላችሁ ሚና ተወጡ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህንን ካልኩኝ የጽናት ቤተሰብ ዛሬ አጀንዳ አድርጌ የመጣሁት በዋናነት የደም ጠብታ መጪው ፕሮፓጋንዳ እንደዚሁም የሰሜን አሜሪካ ቨርጂኒያ የወጣው የሽግግር ጉባኤ በሚለው ጉዳይ ላይ ነው የምንወያየው። ይሄ ጉዳይ የተለያየ ሀሳቦች ዳሰሳዎችን እናቀርባለን። በዚህ ጉዳይ ላይ ከመወያየታችን በፊት በዋናነት የተለያየ መረጃዎች አሉ። እነሱን ወደ እናንተ እናካፍላችሁ። እንግዲህ ይህ ፕሮግራም እየተቀረጸ ባለበት ሰዓት ያው ዘመቻ ሰማዕታት ታውጆ ከሌሊት ጀምሮ ወደ የተለያየ ግንባር ላይ ጦርነቶች እንዳሉ በተለይ በአማራ ክልል እየተሰማ ነው። ብዙ ቦታዎች ከፍተኛ ተጋድሎ መደረጉን በይፋ እንግዲህ ከፍተኛ አመራሮች አውጀዋል። ይሄ ከታወጀ በኋላ የተለያየ የትግል እንቅስቃሴ እንዳለ እየተሰማ ነው። ብዙ መረጃዎችም እየወጡ ነው። ከዚህ ጋር በተያያዘ ዓለም አቀፉ በተለይ ተቋም Global Peace Index የሚባል የ2025 ጥናቱን መግለጫ ይፋ አድርጓል። እዚህ መግለጫ ላይ በዋናነት ይሄ ዓለም አቀፍ ተቋም ከሀገሮች ሰላም አኳያ የሚገመግመው ነው። በመግለጫው ላይ በከፍተኛ ደረጃ በዓለማችን ሰላም ከራቃቸው አገሮች ኢትዮጵያን ጠቅሷታል። የአብይ አገዛዝ አሁን በጦርነት ቀውስ ውስጥ የገባበት እና ሀገሪቷ ሰላም ነች፣ ስኬታችን እያጎናጸፍን ነው፣ ወደ ብልጽግናችን እየሄድን ነው፣ ወደ ከፍታ እየሄድን ነው። ይህንን ከፍታችሁን አይናችሁ ገልጣችሁ ካላያችሁ ዋጋ ትከፍላላችሁ የሚልበት የብልጽግና የፕሮፓጋንዳ በዓለም አቀፉ ተቋም በተለይ Global Peace Index 2025 ያወጣው መግለጫ በከፍተኛ ደረጃ ሰላም ከራቃቸው ሀገሮች ውስጥ እንግዲህ የአብይን አገዛዝ አሁን ያለችውን ኢትዮጵያ በግልጽ አስቀምጧል። ስለዚህ ይሄ ዓለም አቀፍ ተቋማት ከተለያዩ ሀገሮች በሚዳስሳቸው ጥናቶች የተለያዩ መረጃዎችን በማሰባሰብ በየዓመቱ የሚያወጣው መረጃ ነው። የዛሬ እንግዲህ የዚህ ዓመት የ2025 መግለጫ ኢትዮጵያ ያለችበት ሁኔታ በደንብ የሚገልጽ ነው። ኤርትራ ከኢትዮጵያ የተሻለ አንጻራዊ እንግዲህ መረጋጋት እንዳለ ነው የሚታየው። ግን በዋናነት በኢትዮጵያ ውስጥ ያለው ሰላም አብይ አይናችሁን ካልገለጣችሁ ዋጋ ትከፍላላችሁ የሚልበት ሰላም ይሄ ነው እንደ ማሳያ የምንጠቀመው። ከዚሁ ጋር በተያያዘ በተለይ አማራ ክልል ላይ በተለይ የፋኖ እንቅስቃሴ የበለጠ ሚዲያው ላይ ብዙ ሰውም አስተያየት የሚሰጥበት ከዚህ ከአንድነቱ ጋር በተያያዘ እባካችሁ ፍጠኑ የሚል ጭቅጨቃ እኛም እንደ ሚዲያ ሁል ጊዜ ነው የምንጮኸው። በዚህ ጉዳይ ላይ ምናልባት ሰፊ ትኩረት የሚሰጡ ሰዎች አሁን አሁን እየበዙ እየመጡ ነው። ምናልባት እንደዚህ አይነት ምልከታዎች እየበዙ ሲመጡ ደግሞ መሬት ላይ ያሉ ሰዎች የበለጠ የሕዝቡን ጆሮ ያዳምጣሉ ተብሎ ይታሰባል። ከምናነሳቸው አጀንዳ ጋር አብሮም የሚያያዘው ከዚህ አጀንዳ ጋር ይሆናል። ይህንን ካልን የደም ጠብታ አዲሱ ፕሮፓጋንዳ ሰሞኑን ልብ ብላችሁ ካያችሁ የብልጽግና ልሳኖች የሚቀሰቅሱት ሁለት የቅስቀሳ ፕሮፓጋንዳ ነው ያላቸው። አሁን ብልጽግና ፕሮፓጋንዳ ሁሉ አልቆበት ሁለት ናቸው በእኔ እምነት። አንደኛው ከህዳሴ ግድብ ጋር የተያዘ የፕሮፓጋንዳ የመጨረሻው ቅስቀሳ አሁን እሷ ነች። ሁለተኛው ቅስቀሳ ከኤርትራ ጋር በተያያዘ ነው። ከኤርትራ ጋር በተያያዘ የነበረው ቅስቀሳ ያው ምንም ብዙ ርቀት መሄድ ቢፈልግም ሰዎች ግን ጆሯቸውን ሰጥተው አብይን የሚያዳምጡበት ምንም አይነት ሁኔታ የለም። ከህዳሴ ግድብ ጋር የተያዘ አዲስ ፕሮጀክት በተለይ በካድሬዎቹ፣ በሚዲያዎቹ፣ በአገዛዙ ልሳን የሚነገረው አዲሱ ይሄ ነው። እነ ዳንኤል ክብረትም ከዚህ ጋር በተያያዘ እዛ አካባቢ ላይ እንግዲህ ጉብኝት አድርገው ያው የቤተ መንግስት ምንጣፍ ጎታችነቱን የበለጠ የሚያጸናበት እንደዚህ አይነት አንገት ደፊ አጎንባሽ የሆነ መወደስ ካልተሰጠ ያው የእንጀራው ጉዳይ ይበጠሳል። እና ዳንኤል ስለ ዳንኤል በዋናነት ጋኔል ነው የሚሉት፣ ግን ያው ይሄ ሰው በፌስቡክ ላይ የጻፈው ህልማችን ሊሆን ሲል ህብለት አባይ አብይ ደረሰለት ይላል። ታከለ ኡማ ምን ብሎ በፌስቡክ ላይ ገልጿል? የደም እንባ። አብይ አህመድ በፋና ላይ ምን ብሎ ነው የገለጸው? የላብ ጠብታ የደም እንባ። እና አሁን ፕሮፓጋንዳ የተያዘው ከህዳሴ ጋር ነው። ይሄ ደግሞ በዋናነት ያው መስከረም ላይ ይመረቃል ብሎ የተናገረው ባለፈው ጊዜ ያንን ተግባራዊ ለማድረግ የሚጠቀምባቸው የፕሮፓጋንዳ discourse ኦቹ ከዚሁ እየተለማመዱ ነው። ዋናው የፕሮፓጋንዳ discourse ኡ ዳንኤል እንዳስቀምጠው የአባይን ባለቤት ለማን ለመስጠት ነው? ለአብይ። ህዝቡ የደከመበት፣ ህዝቡ ያዋጣበት፣ የህዝብ ተሳትፎ ይደረገበት ያንን ግንባታ በማስጀመር ብቻ አይደለም፣ foundation ኑን በመጣል ከ60% በላይ ደግሞ የግንባታ ሂደቱን በመጨረስ የነበሩት ኢንጂነር ስመኘው ሁሉ የሚታሰብ የለም። የሚታሰበው አሁን ማን ነው? አብይ ነው። አብይ ይሄን ደግሞ ምን ይለዋል? የደም እንባ ይለዋል። ታከለ ኡማም ለገሰ ቱሉም እየተቀባበሉት ያለው ፋናም ለአብይ የህዳሴ ግድቡን የመስጠት ጉዳይ ነው። ይሄንን በልኩ ማስቀመጥ ያስፈልጋል ብዬ አስባለሁ። ምክንያቱም የስመኘው ልጅ ደግሞ ይሄንን የአባቴ የደም እንባ እፈልጋለሁ ይላል፣ ፍትህ እፈልጋለሁ ይላል። ልጁ የጻፈውን እናነበዋለን።
Organize አድርጉና ግድቡ ላይ መጥታችሁ የበለጠ መረጃ ማግኘት ትችላላችሁ። Organize ሆናችሁ በመንግስት ኮሚኒኬሽን ቢሮ በኩል communicate አድርጉኝ፣ አግባብ ያለውን ምላሽ እሰጣለሁኝ። እኔ ይሄንን አላወቅኩም።
Project management ነው፣ ማኔጀር ነኝ። ያው ስራው እየተሰራ ነው። ያንን ነው የማውቀው። ሌላ ምን እንደተባለ እኔ ያወቅኩት ነገር ስለሌለ ከአክብሮት ጋር ያው ፕሮጀክት ላይ መጣችሁ ታያላችሁ በሚለው እንግባባ። ያው ስለደወልሽልኝ ነው ያነሳሁት።
እሺ፣ ምናልባት እሳቸው ካሉት ጋር ባይገናኝም አሁን ያለበት ሁኔታ እንዴት ነው የሚለውን መናገር አይቻልም?
አዎ እኮ ገብቶኛል። ለመነጋገር እንድንችል የመንግስት ኮሚኒኬሽን ጉዳዮች ቢሮ አለ የሚባል ታውቂዋለሽ አይደለም?
አዎ ልክ ነው፣ አውቀዋለሁ።
ኮሚኒኬሽን ጉዳዮች ቢሮ በቃ እነሱን communicate አድርጊያቸውና statement እንድሰጥ እውቅና ይኖረው ቢሮው ማለት ነው። ማብራሪያ እንድሰጥ ያው የአንቺን ፕሮጀክት ነው፣ ምንም የሚደበቅ የሚሸፈን ነገር የለውም። ማብራሪያ እንድሰጥ በመንግስት ኮሚኒኬሽን ቢሮ በኩል ያው brief ለማድረግ ኢንጂነር ስመኘውን እንድንደውልለት ንገሩት ባያቸው ለማለት ነው።
እሺ፣ ኢንጂነር ስመኘው ለትብብሮ አመሰግናለሁኝ።
አዎ አደርጋለሁ፣ ችግር የለውም። እኔ ሌሎቹንም እንዳላስቀይም ብዬ ነው። Please consider አድርጊው ይሄንን የአንቺ ፕሮጀክት ነው። Statement ለመስጠት ዝግጁ ነን። በቃ ትንሽ አካሄድ ደግሞ ጠብቄ ብሄድ መልካም ስለሚሆን ነው እንጂ ምንም ፕሮጀክቱ እየተሰራ ነው።
እሺ።
የደም ፍርድ፣ ልብ ሰባሪ፣ ልጅ ለአባት፣ የኢንጂነር ስመኘው ልጅ የጻፈው። አንተ የአባይ ውሃ የበረሃው ንጉሥ፣ አባቴን ላክልኝ አደራህን መልስ። ለማን አቤት ልበል ምን ብዬ ልጣራ? የአባይ አዋይ ቆሌ በላብኝ አደራ። ምስክር አጣሁ አየሁ የሚል ጠፋ። የአባቴ ደም ቀረ ሜዳ እንደተደፋ። አንቺ የአዲስ አበባ መስቀል አደባባይ፣ አደራ በልተሻል ተቀበይ ካባይ። አደራሽን መልሽ ለጠየቀሽ አሳይ፣ አይቶሻል ፈጣሪ በጠራራ ፀሐይ። አንቺን ካስደሰተሽ ያላባት መኖሬ፣ አንቺን ካስከበረሽ አባት ያጣው ክብሬ፣ አንቺን ካስወደደሽ አባት ያጣው ፍቅሬ፣ መጓዝ ከሆነሽ መሄጃ አልባ እግሬ፣ እኔ አልተመቸኝም ይመችሽ ሀገሬ። ተራሮች አልቅሱ ዛፎችም ተናገሩ፣ ፀሐይ ያየችውን እናንተም መስክሩ። የት ነበር አባቴ ስትነጋገሩ? ሐዘኔም ባይቀንስ ምንም ባልሰጣችሁ፣ አባት ገዳዮችን አጥፉልኝ እባካችሁ። ልሂድ ልንከራተት ሲጓዝ ይኑር እግሬ፣ ትርጉም አጥቷልና የልጅነት ፍቅሬ፣ ያለ አባት መኖሬ ከአባት ተፈጥሬ። እናቴ በስደት አባቴ በቀብር፣ ሁለት ሕፃን ይዤ በምን አቅሜ ልኑር? ተውኝ አልማርም መማር ይቅር ወዲያ፣ በጠራራ ፀሐይ ለሚያስገድል ሙያ። ተመለሽ እናቴ ይቅርብሽ ትምህርቱ፣ በሰው ሀገር ሆነሽ አትልፊ በከንቱ። ጥሩ ሙያ መማር ይኸው ነው ውጤቱ። ልብ በይ እናቴ ነይ ሀገርሽ ግቢ፣ ብዙ ላምር ብለሽ ሩቅ አታስቢ። ውለታ እንዳልዋሉ ብዙ እንዳልደከሙ፣ አደራ እያወጡ ብዙ እንዳልጠቀሙ፣ በጠራራ ፀሐይ መንገድ እያስቆሙ፣ ዶክተር ኢንጂነሩን እየለቃቀሙ፣ ተዋቸው እያለ እያለቀሰ አባይ፣ ግደለው ጨርሷቸው በጠራራ ፀሐይ። ይሄ ነው እንግዲህ የመማር ትርጉሙ። ሳይታፈስ ቀረ የስመኘው ደሙ። ተጻፈ በኢንጂነር ስመኘው በቀለ ልጅ።
እና እንደዚህ አይነት ደም የተከፈለበት እኔ በዋናነት ኢንጂነር ስመኘው እንደው አባይ ተብሎ ሲታሰብ አብይ እዛ ቦታ ላይ ቆሞ ከዚህ ጋር የተያያዘ ታሪክ ሳስበው የእሱ ታሪክ ሳይሆን የሚመጣልኝ የእኚህ ሰው ሰማዕትነት ነው የሚመጣልኝ። እኔ ከልብ ነው የምናገረው። እንደው በጣም የሚያሳዝናችሁ ፂሙን እንኳን ለመቆረጥ እድል ያለው ሰው አይመስልም። ብዙ ጊዜ ካያችሁት ፊቱን እንኳን ገጽታውን ካያችሁት ለራሱ የሚሰጥበት ጊዜ የለውም። ነጭ ሆኖ በጣም አመድ መስሎ ሰዎችን በመቀበል እዛ አካባቢ ላይ ጉብኝት በማድረግ የተለያየ የፕሮጀክት ስራ በመስራት በተለይ ደግሞ የኮንስትራክሽን ስራ በጣም ውስብስብ ነው እና በዛ ሁኔታ ውስጥ ያለ ሰው ከህዳሴ ግድብ ጋር እኔ ሁል ጊዜ እንደው የሆነ text የሚመጣልኝ ይሄ ሰው እና ይሄ ሰው ሁል ጊዜ ሲመጣ ከህዳሴ ግድብ ጋር የተያዘ የመለስ አሻራ ደግሞ ቢያንስ ፋውንዴሽን የጣለበት ታሪካዊ ሂደት ማንም ሰው የሚረሳው አይደለም። ከመለስ ጋር ያለው የፖለቲካ ልዩነት በጣም በጣም የሰፋ ነው። በህዳሴ ግድቡ ላይ ያለው ፋውንዴሽን ግን ከማንም ሰው ጋር የፖለቲካ ልዩነት የለውም። እኔ እስከማውቀው ድረስ ማለት ቢያንስ ቢያንስ ብሔራዊ ጥቅም ነው። የብሔራዊ ጥቅም ለማስጠበቅ የተደረገ አንድ አድዋ ተብሎ የሚታሰብ
ሀገራችን ከቅርብ ጊዜ ወዲህ በማካሄድ ላይ ባለችው የተሳካ የልማት ትግል ድህነትን በአፋጣኝ ከሀገራችን ለማስወገድ ቆርጠን ተነስተናል። በዚሁ ጸረ ድህነት ትግላችን በተግባር ከጎናችን የተሰለፉ በርካታ ወዳጅ ሀገሮች እንዳሉንም እናውቃለን። የልማት አጋሮቻችን ለሚያደርጉልን ትብብርና ድጋፍም ምስጋናችን ወሰን የለውም። ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ እያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና ዕድሜ ለታታሪው ሕዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
አሁን ግን በአብይ ካድሬዎች፣ በአብይ ደቀ መዛሙርቶች ውዳሴ የሚሰጠው ለማን ነው? አብይ ደረሰለት። ምን ሲሆን ህልማችን ሊሆን ሲል ህብለት ለአባይ አብይ ደረሰለት። ለአባይ አብይ ሲደርስለት አብይ ምን ይለዋል? የደም ጠብታ ይለዋል። በማን ደም? በስመኘው ደም፣ በህዝቡ ደም፣ በህዝቡ ላቡን ጠብ አድርጎ ባመጣው ደም ውዳሴ የሚሰጠው ለአብይ። ልብ በሉ ማለት ነው። አብይ የሚባል እኮ ተፈጥሮ እኮ አይታወቅም እኮ። ከ7 ዓመት በፊት የት እንዳለ እንኳን ህዝቡ አያውቀው። የኦህዴድ ካድሬ ይሁን የጅማ የቀበሌ አስተዳዳሪ ይሁን ማንም ሰው እኮ የሚያውቀው ሰው የለም። በኢትዮጵያ ፖለቲካ ላይ ብቅ ብሎ የመጣው 2010 ላይ እኔ እውነት ለመናገር እኔ በቆየሁበት እንደው 25 ዓመት አካባቢ አብይ አህመድ የሚባል አንድ የፖለቲካ ሰው ያወቅኩት 2010 ቲም ለማ ምናምን በሚባልበት ጊዜ። ማን ያውቀዋል? ማንም ሰው አያውቀውም። ይሄ ሰው ከ10 ዓመት በላይ የፈጀውን ግድብ የፕሮፓጋንዳ መጠቀሚያ ለማድረግ ለአብይ ግጥምና ዜማ ተጽፎለታል። በነገራችን ላይ ዘፈን ሁሉ ሊለቀቅ ጽናት ሚዲያ ባላት መረጃ ነው የምነግራችሁ። እነ ዳንኤል ክብረት የግጥሙና የዜማው ባለቤት ሆነው ነጠላ ዜማ በአርቲስቶቹ በብልጽግና አርቲስት በኩል ሊለቀቅለት ዝግጅት አለ። የፕሮፓጋንዳ ስራ ሊሰራ ማለት ነው። የደም ጠብታ እና ይሄ የደም ጠብታ የስመኘውን ልጅ አባቴን የበላ ያቺ መስቀል አደባባይ ያቺ የአባይ ጣጣ እያለ የተቀኘበትን ቅኝት ደግሞ ስናየው በነማን መስዋዕትነት በነማን credit አባይን ለፕሮፓጋንዳ ለመጠቀም እንደፈለገ ግልጽ ነው ማለት ነው። ስለዚህ አባይ የፖለቲካ መሳሪያ ሆኗል። የብልጽግና የፖለቲካ መሳሪያ። ምርጫ እንኳን የለም። ምርጫ ቢኖር የምርጫ ቅስቀሳ ሊያደርገው ነው። ምርጫ ባይኖር ደግሞ አባይን የደፈረ የአባይ ጀግና አባይን የጨረሰ ተብሎ አብይ ሊወደስ ማለት ነው። ምን ነው የሚወደሰው? ምን ነው የፕሮፓጋንዳ ስራ ለአብይ የሚሰጠው? የህዝብ ተሳትፎ፣ የህዝብ ግንባታ፣ የህዝብ መስዋዕትነትና በዚህ ሂደት ላይ የቀጠሉ ሰዎች ምናልባትም ህይወታቸውን ያጡበት ሰዎች እንደ መታሰቢያ ሆኖ ሊታሰብ ይችላል። አብይ በምን ሁኔታው ነው በዚህ ሁኔታ ላይ ቅኝት የሚቃኝለት? ይህንን ጥያቄ ለዳንኤል ብትጠይቁት መልስ አይሰጣችሁም። ምን ስለሆነ አብይ እኮ አንድ ተራ ግለሰብ ነው። ይሄ ግለሰብ ጠቅላይ ሚኒስትርም ቢሆን ስራ እንዲሰራ ተመደበ እንጂ የሚሰራው ስራ የሚቀኝበት የሚወደስበት አንድ ጠብ ያለ ስራ በእኛ ግምገማ በአብይ ኪስ ውስጥ የለም። አብይን የሚለካው ከህዳሴ ግድቡ ጋር የለም። የህዳሴ ግድቡ የጀመረው የጨረሰው ሰው ነው። አብይን የምንለካው በተከላቸው ጽጌረዳዎችና ባደጉና በጠወለጉ ነው የምንለካው። ታሪኩ እሱ ነው። ግድቡን የማስጨረስ ጉዳይ የህዝብ ጥያቄ ነው። ህዝቡ በተሳትፎና በገንዘቡ የጨረሰው ጉዳይ ነው። ግን አብይ ይህንን ምን አድርጎታል? በህዳሴ ግድብ ላይ ሁለት መሰረታዊ ነገሮችን ለማጠፍ ፈልጓል። ወደ ስልጣን በመጣበት ሰዓት አንድ፣ ከግብፅ ጋር የተደራደረበት መንገድ ማሳያ ነው፣ ሙሌቱን በመቀነስ። ሁለት፣ ህዝቡ ሳያውቀው ራሱ መንግስቱም ሳያውቀው ራሱ በአባይ ላይ በድርድር ተስማምቶ የተበደራቸው ገንዘቦች አሉ። ከዚህ በፊት በምክር ቤትም ግልጽ ሆነ። ይሄ ግድብ ተገንብቶ ሲያልቅ ህዝቡ እኔ ገነባሁት ብሎ እንዳይናገር ያለበት ማስታወስ ይቻላል። በሶስተኛ ደረጃ በዚህ የህዳሴ ግድብ ላይ አይነተኛ ሚና የነበራቸውን ሰው እና 24 ሰዓት ጊዜ የሚሰጡትን ሰው በማስገደል በመግደል ለውጫዊ ኃይሎች የባንዳነት ተግባሩን በትክክል አሳይቶናል። ስመኘው የሞተበት ምክንያት ከመለስ ጋር የተያያዘው legacy ነት፣ ከአባይ ጋር የተያያዘ ስም፣ በዋናነት በኢትዮጵያ ውስጥ የሚያያዝ ስም ነው። ይሄ ሰው እንደው እንቁረጠው እንኳን ቢባል አይቻልም። በቃ ተክሎታል። ግን ከሱ ጋር አብሮ የተያያዘው ስም ያለው የስመኘው የኢንጂነር ስመኘው ስም። ስለዚህ ስመኘውን አብይ ሲያስገድል የባንዳነት ተላላኪነቱን ለማስፈጸም ብቻ ሳይሆን በእነዚህ ሰዎች ውስጥ ያለውን የህዳሴ ግድብ legacy የመውሰድና የግጥሙ ባለቤት ለመሆን ነው። ዳንኤል ያለው ይሄንን ህልማችን ሊሆን ሲል ህብለት ለአባይ አብይ ደረሰለት የሚለውን ስንኝ ይሄ ጨቅላ ለመውሰድ ሰማዕት የሆነ ሰው ነው ስመኘው። መስቀል አደባባይ ላይ በግፍ ያስገደለው ሰው ነው። የህዳሴ ግድብ አሻራ የስመኘው አሻራ አድርገን እንዲሁም የመሰረት ድንጋይ የጣለው መሪ አድርገን ስናስበው የዚህ ሰማዕትም እጅ ደም አብይ እጅ ላይ እንዳለ ማሰብ ያስፈልጋል። እኔ እውነቴን ነው የምናገር። እንደው ምናልባት የሚመጣው መንግስት ወደፊት እንደው እውነተኛ ስርዓት መምጣቱ አይቀርም። ሲመጣ የህዳሴ ግድብ ትክክለኛ ባለቤቱ ሪባን ተበጥሶ በስማቸው ቦታው ላይ ሐውልት እንዲተከልላቸው ቢደረግ እነዚህ ሁለት ሰዎች ናቸው። በህዳሴ ግድብ ላይ ነው የምላቸው። ሰው መምጣቱ አይቀርም። ያኔ አብይ አሻራው ይበጠሳል። አሁን ሚዲያውን ስለያዘው እንደ ዳንኤል ያለ መቋሚያ የያዘ ካድሬ ስለያዘ ግጥምና ዜማ ሊቀኝ ይችላል። አብይ ሲበጠስ፣ ስርዓቱ ሲበጠስ ግን legacy ውም ይበጠሳል፣ ፕሮፓጋንዳ ይበጠሳል፣ ህልሞቹ ይበጠሳል። ስለዚህ የደም ጠብታ ከተባለ የነስመኘው የደም ጠብታ ነው። አሁን ይሄ ፕሮፓጋንዳ ለምንድን ነው የመጣው? ቅድም ካልኳቸው ርዕስ ጋር አብረን ስለምንሄድ ለምን መጣ የሚለው ደግሞ ለግንዛቤ ያህል እንዲጠቅማቸው ነው። በኢትዮጵያ ውስጥ አሁን አብይ ውስጣዊም ውጫዊም የሆነ ከፍተኛ የሆነ ጫና እየመጣ ነው። ይሄ ጫና ፖለቲካዊ ጫና ነው። ይሄ ጫና ሁለት መልክ አለው። አንደኛው የትጥቅ ትግል ነው። አገር ቤት ውስጥ የተደራጀ በትጥቅ እየታገለ ያለና ዙሪያውን የከበበ ከፍተኛ የሆነ መስዋዕትነት የሚከፈልበት ቀውስ አለ። ሁለተኛው ውጫዊ ኃይል መሰባሰብ ደግሞ አለ። በውጭ በኩል ያለ የተቃዋሚ እንቅስቃሴ የተሰባሰበ በተለይ የኦሮሞ ልሂቃን ስብስብ አሁን ይሄ የትብብር ምናምን የሚባለው ስብስብ መግለጫ እየሰጠ ነው። በርዕሳችን የያዝነው ይሄ ነው። ሰሜን አሜሪካ ቨርጂኒያ ላይ መግለጫ የተሰጠው አንዱ የሽግግር መንግስት ቻርተር ለማዘጋጀት እና በሚያስማሙ ጉዳዮች ላይ መለስተኛ የሆነ የፍኖተ ካርታ በማዘጋጀት የለውጥ እንቅስቃሴውን እናፋጥነዋለን፣ ህዝባዊ እምቢተኝነቱንም እናፋጥነዋለን የሚል መግለጫ ሰጥቷል። ይሄ ከፍተኛ ድንጋጤ ይፈጥርበታል።
ይሄ ከዚህ በፊት አብይ ካሰበው በላይ እየፈጠነ ይመጣል። ጽናት ሚዲያ አስቀምጣላችኋለች። ቀደም ሲል ውጫዊ ኃይሉ መግለጫ የሚሰጠው በዋናነት የአብይ አገዛዝ እንደ ሀገር የህልውና አደጋ ውስጥ ከቶናል። በአማራ ክልል፣ በትግራይ፣ ኦሮሚያ ላይ ያለው ጦርነት ሀገሪቷን ይዟት ወደ ማፍረስ የመሄድ እንቅስቃሴ እንደሆነ ተግባብተናል። ስለዚህ ምን መሆን አለበት? ይሄ ሰው መነሳት አለበት የሚል የጋራ ስምምነት አለ። ይሄ ቡድን በኢትዮጵያ ፖለቲካ ላይ ዝም ብለን የምናየው አይደለም። በጣም ብዙ ልምድ ያለው እና ውስጣዊ የሆነ ኔትወርክ ያለው። ለምሳሌ የኦሮሞ ሊቃን ብዙዎቹ ከኦህዴድ ኃይሎች ጋር መታወቅ ብቻ አይደለም። በተለይ የ2010 ለውጥ መጣ በሚባልበት ሰዓትም ቀላል የማይባሉ ኃይል ከዚህ contact ጋር alliance ያለው፣ ማን ስልጣን መያዝ አለበት ማን ምናምን ብሎ ብያኔ የሚሰጠው ይሄ ውጫዊ ኃይሉ የነበረው ሚና ቀላል አይደለም። ስለዚህ ከውስጣዊ ኃይሉ ጋር ያለው connection በተመሳሳይ በብልጽግና ውስጥ ያለው የዳንኤል አይነት መቋሚያ የሚይዝ ውዳሴ የሚያቀርቡ ሳይሆን የተሸፈኑ ማንነት ያላቸው ደግሞ አሉ። እነዚህ የተሸፈኑ ማንነቶች ብቅ ብቅ የሚሉበት ሰዓት ይፈጠራል። እነዚህ ኃይሎች ብቅ ብቅ የሚሉበት ሰዓት ሲፈጠር ውጫዊ የሆነው ኃይል ከውስጣዊ ኃይሉ ጋር የሚፈጥረው contact ምን አይነት ሁኔታ በአገሪቷ ውስጥ ሊፈጠር እንደሚችል መገመት አይቻልም። ያልታሰበ ችግሮች ሊፈጠር ይችላል የሚል የጽናት ሚዲያ ግምገማ የምታስታውሱት ነው። በመግለጫቸው ላይ ጠቅሰውታል። በዚህ መግለጫቸው ላይ እንደጠቀሱት በዋናነት ለውጤታማ የሽግግር ሂደት አስቀድሞ መዘጋጀትም ያስፈልጋል። በዚህ አጀንዳ ላይ በተደረገው ውይይትም በአሁኑ ወቅት በስልጣን ላይ ያለው አገዛዝ ስልጣን እና የኢኮኖሚ ጥቅምን በህገወጥ መንገድ በማከፋፈል ብቻ መሰንበት የቻለ እጅግ ደካማና በብዙ ውስጣዊ ችግር የተሞላ አገዛዝ በመሆኑ በህዝብ ጠንካራ ትግል ብቻ ሳይሆን በራሱ ውስጣዊ ቅራኔ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊያጋጥመው እንደሚችል ታምኖበታል ይላል። እኔ አይደለም ይሄን የጻፍኩት። ሰሜን አሜሪካ ላይ ያለ ቨርጂኒያ ላይ የተሰባሰበ ለውጥ እንፈልጋለን የሚል ኃይል የጻፈው። ይሄ ግምገማቸው ዝም ብሎ የመጣ አይደለም፣ መሬት ላይ ካለው ተጨባጭ ሁኔታ ጋር። ስለዚህ አብይ በውስጣዊ ኃይሎችም የውድቀቱ መጨረሻ ሊሆን እንደሚችል ቀድመን ገምግመናል። የመሆን እድሉ ሰፊም ነው። ምክንያቱም አገዛዙ እየፈረሰ ሲመጣ ከዚህ ከሚፈርስ አገዛዝ ጋር አብረን ወደ ውድቀት መሄድ የለብንም የሚል አስተሳሰብ እየተፈጠረ ይመጣል። ይሄ የለውጥ አስተሳሰብ ነው። 2010 የመጣው አብይ ዝም ብሎ አይደለም፣ ለውጥ በሚፈልግ ነው። ብዙ ጊዜ ፕሮፓጋንዳ ይሰራል። የውስጥን ትግል ለእኛ ተውት ጨርሰናል ብሎ የሚናገረው አለ። መንግስቱ ኃይለማርያም እስከ መጨረሻው ድረስ እንደማይሸነፍ ይናገር ነበር። አብይ አህመድም ይደግመዋል። ይሄ የአምባገነኖች ባህሪ። የውስጥ ኃይልን ልታሸንፈው አትችልም በየትኛውም መልኩ። ምክንያቱም አታውቀውም፣ አጠገብህ ጋር ካለው ሁኔታ ጋር አታውቀውም። የአብይ ውድቀት የሚገርማችሁ ፖለቲካዊ ውድቀት ብቻ አይደለም፣ በቀውስ ውስጥ የታጀበ ውድቀት ነው የሚወድቀው። እኔ እንደ ትንቢት አይደለም የምናገረው፣ ሁኔታውን ብቻ በመገምገም ከቀውስ ጋር የተቀላቀለ ውድቀት ነው የሚወድቀው። ሲወድቅ አወዳደቁ ራሱ ለሰሚ በሚከብድ ሁኔታ ማለት ነው። ስለዚህ ይሄ ለውጥ ዝም ብሎ አይደለም፣ ተጠባቂ የሆነ ለውጥ ነው የሚባለው ግልጽ ነው። ስለዚህ ውጫዊ ኃይሎቹ የተለያየ የፖለቲካ አመለካከት አለው፣ የተለያየ አጀንዳ አለው። እሱ አይደለም፣ እሱ ነገ ጠዋት በምን ሂደት ውስጥ እንደሚበየን አብረን የምናየው ነው። ግን ይሄ የለውጥ እንቅስቃሴ ግን መሬት ላይ ካለው እንቅስቃሴ የተቀዳ እንደሆነ ግልጽ ነው። ይሄ የፖለቲካ ግምገማ ደግሞ ተጨባጭ የሆነ እውነት አለ። ብልጽግናም በመግለጫው ሰርጎ ገብና አድፋጭ ኃይል እንዳለበት ገልጿል።
እሱ ብቻ አይደለም፣ ህዝባዊ ተቃውሞ ደግሞ የመነሳት እድሉ በጣም ሰፊ ነው። አሁን ይሄ አሸንዳ ምን በአጠቃላይ አሁን ብልጽግና እየከለከለ ያለው አሁን እኮ ሶስት ሰው ሆኖ እኮ ከተማው ላይ መሄድ አይችልም። ኦህዴድ የሚያምነው ሰው ካልሆነ በቃ አሁን እንደውም የጸጥታው ቁጥር የጸጥታው ኃይል ከህዝቡ ጋር አቻ ሊያደርገው ነው። ከኦሮሚያ ከምን እያስገባ ማለት ነው። ዛሬ ራሱን የሚጠብቅበት የራሱን የአገዛዙ መዋቅሮች የሚጠብቅበት ታማኝ በሚባል የጸጥታ መዋቅር ነው። ገዳ ኮማንዶ የሚባል ገብቶ ነው። ይሄ ግልጽ ነው። ይሄ እኮ ፍርሃት የመጣው ችግር እንዳለ ግልጽ ነው። ስለዚህ የአብይ የደም ፕሮፓጋንዳ አሁን የጀመረው ከዚህ የህዳሴ ግድብ ጋር ይሄኛውን ኃይል ለማያያዝ ስለተፈለገ ነው። ግድቡን ስንገነባ፣ ግድቡን ስንጨርስ፣ ግድቡን የደፈረው የብልጽግና አገዛዝ የብልጽግና ቁንጮ ከግብፅ ጋር ሆነው ይሄው እንደዚህ የፕሮፓጋንዳ ስራ ለመስራት ዝግጅቱ እየተጧጧፈ እንደሆነ ግልጽ ነው። ውድቀቱ ታውጆለታል፣ በመግለጫ ተሰጥቷል። ይሄ ውድቀት ደግሞ ዝም ብሎ አይደለም። በጀርባው የተሰባሰበ ብዙ ኔትወርክ ያላቸው ኃይሎች አሉ። እነዚህ ኔትወርክ ኃይሎች ደግሞ በውጤት ደረጃ ውጤት ሊያመጡ እንደሚችሉ ከዚህ በፊት አንዳንዶቹ activism ምናምን እንቅስቃሴ ላይ የታየ ልምድ አላቸው። ስለዚህ አብይ ድንጋጤ ውስጥ እንደሚገባ ግልጽ ነው ማለት ነው። ግልጽ ነው። እሱ ብቻ ሳይሆን የታጠቀው ኃይል ደግሞ የበለጠ እየተደራጀ የበለጠ አቅም እየያዘ ወታደራዊ አቅሙ እየበለጠ ነው። ይህን ፕሮግራም እንኳን በሚሰራበት ሰዓት እንኳን ዘመቻ ሰማዕታት ተብሎ በሁሉም ቀጠና ላይ ውጊያዎች አሉ። ስለዚህ ብልጽግና እንደሚወድቅ የብልጽግና ካድሬዎች ስንነግራችሁ በ confidence ነው። ይሄንን አለመቀበላችሁ ግን ያሳዝናል። ይገባኛል፣ ፍርሃት እንደሆነ ድንጋጤ እንደሆነ ይገባኛል። ብዙዎቹ ሻንጣ እየሰበሰበ ምናምን እንደው ከቻለ አሞኛል ምን እያለ ወደ ውጭ ለመውጣት የሚያስበው ብዙ ነው። ብልጽግና ውስጥ አስቻይ ሁኔታ ስላጣ ግን ጭንቀቱ ግን አለ። ጭንቀቱ እኛ የምንገመግመው ግምገማ እነሱም ይገመግሙታል። አብይ ይዟቸው እየሄደ ያለው ወዴት እንደሆነ ገምግመውታል። ወደ ቀይ ባህር ነው፣ ወደ ህዳሴ ግድብ ነው ወይንስ ወደ ስምጥ ሸለቆ የሚለው በደንብ ገምግመውታል። ስለዚህ የሚወድቅ ስርዓት አለ፣ አብይ ይወድቃል የምንለው በተጨባጭ 2018ን ጠብቁ። 2018 የውድቀቱ መጀመሪያ እንደ ሀገር እውነተኛ ለውጥ የምናመጣበት ደግሞ የትንሳኤው መጀመሪያ የሚሆንበት ዓመት ነው። በመጨረሻ እዚህ ላይ ማሰብ የምፈልገው የአማራ ትግል ከሚከፍለው የሰማዕትነት ትግል ከሚከፍለው የህልውና ትግል በላይ አንድ ተቋም ፍጠሩ ብለን የምንንገበገበው የዚህ የለውጡ ባለቤቶች እንድትሆኑ ነው። እየመጡ ነው። ከአማራ ክልል ነበር እየመጡ ነው። አሁን ግን ከሰሜን አሜሪካ እየሆነ ነው። ስለዚህ እየመጡ ነው የሚለውን የኃይል አሰላለፍ ማየት ተገቢ ነው። የአብይ አገዛዝ ከዚህ በኋላ በቀውስ ውስጥ ያለ አገዛዝ እንደሆነ ዓለም አቀፉ ማህበረሰብ መግለጫ እየሰጠ ነው። ሰላም የሌለበት ቀውስ ውስጥ ያለ ምናልባትም በሚቀጥለው ዓመት ወደ ጦርነት ውስጥ ሊገቡ የሚችሉት በተለይ ከኤርትራ ጋር ወደ ጦርነት የሚገባበት እድል ሰፊ እንደሆነ ሐተታ እየተሰጠበት ነው። ስለዚህ ቀጠናዊ የሆነው መልክ እየተለወጠ ነው። ውጫዊ የሆኑ ኃይሎች እየተሰባሰቡ ነው። አማራው ግን 2 ዓመት ሙሉ የደም ህይወት እየተከፈለበት ያለ ትግል አለ። እዚህ ትግል ውስጥ የአንበሳውን ድርሻ ለመጫወት አማራው ማሰብ ያለበት በተቋም ተሰባስቦ ተጠናክሮ እንዲመጣ ነው። እኛ ይህንን የምንናገረው ለእናንተ አስበን በቅንነት ነው እንጂ ማንም ሰው እንደሚጎዳ አብረን ነው የምንጎዳው። ዝም ማለት እንችላለን። የተለየ ነገር አይደርስብንም። ሰው እንደሆነው እንሆናለን። ግን ስለምናዝንበት ነው። ትልቅ ህዝብ ይዛችሁ ትልቅ ሀሳብ ይዛችሁ አንድ ድርጅት ለመፍጠር መሰባሰብና መቁረጥ ያስፈልጋል። የምታጡትን ሁሉ አጣችሁ የምታጡትን እና የእናንተ ቅንነት የሚያስፈልገው ነው። አሁን ይሄ ህዝብ ለመዳን እኔ እውነቴን ነው የምናገረው፣ እንደ ፖለቲካ ተውት፣ እንደ መንፈሳዊ ሕይወት እንኳን ብታዩት የእናንተ ቅንነት ብቻ ሊያድነው የሚችል፣ ከዚህ በፊት አማራ እንዴት እናጥፋው የሚል የክፋት ጭንቅላቶች ነው አማራ ሊጎዳው የሚችለው። ህግ ተጽፎበት፣ ተቋም ተሰርቶበት ምናምን የ conspiracy ስራ ተሰርቶበት state machine ኑ እንዴት አድርጎ እንደሚተፋው የሌሎች ኃይሎች ብያኔ ነው። አሁን ግን አማራ የሚድነው በሌሎች ኃይሎች ብያኔ ሳይሆን በራሱ በልጆቹ ነው። ወደ ትግል በወጡ ልጆቹ የእነሱ ብያኔ ነው። ይጥፋ ወይ ይኑር፣ አማራነትን እናስቀጥል ወይንስ አማራነትን እናሳንሰውና በየሰፈራችን እንግባና የየራሳችን ሚኒሻ የየራሳችን ክልል ፈጥረን ያው የድንበር ግጭት እንጀምር፣ እንደ አማራ እንቀጥል ወይንስ የአካባቢ ስሜታችን እናስቀጥል የሚለውን አስተሳሰብ መበየን ሁሉ የምችሉት እናንተ ናችሁ። ስለዚህ ብያኔ ያስፈልገዋል የምለው ለዚህ ነው። ይሄ ብያኔ የድርጅት ብያኔ ነው። ይሄ ብያኔ አንድ አማራ ተቋም የመፍጠር ብያኔ። በዚህ ብያኔያችሁ አማራ ይድናል። እኔ እውነቴን ነው የምናገረው። አማራ እንደ ድርጅት ተቋም የመሰረተ ጊዜ እኔ 24 ሰዓት እንቅልፍ ሳልተኛ የምሰራበት ድርጅቴ አባል ሆኜ የምቀጥልበት ድርጅት ነው። የአማራ ድርጅት የመጣ ቀን በውጭም ሆኜ አባል ሆኜ የሚሰጠኝን ግዳጅ ለመወጣት 24 ሰዓት የምችለውን ሁሉ የምሰራበት ድርጅቴ። ይህንን በግልጽ ነው የምነግራችሁ። ይህንን ለማድረግ ግን ድርጅት ፍጠሩ። ሁላችሁ በአማራ ሕዝብ ላይ ብያኔ ስጡበት። ያንን ብያኔ ለመያዝ ድንጋይ መወራወር አያስፈልግም። በአራቱም አቅጣጫ ያለ ወደ ትግል የወጣ ጀግንነቱን እኛ እንናገርም፣ ጠላት አውቆታል። የህይወት መስዋዕትነት የሚከፍል እየከፈለም በውጤት ደረጃ ያስመዘገበው ውጤት ቀላል የሚባል እንደ ህዝብ ቀና አድርጎታል። ይህንን ግን በድርጅት ካልበየናችሁት አማራው አይድንም። የመጥፋት እድሉ በጣም ሰፊ ነው። ትላንት ሊያጠፉት የፈለጉት ኃይሎች በአስተሳሰብ በተቋም መተውታል። እናንተ ደግሞ ድርጅት ባለመፍጠር ደግሞ የበለጠ እንዳትመቱት ብያኔ ስጡበት። ድርጅት መፈጠር አለበት። አንድ ድርጅት መፍጠር ደግሞ የሚገባን ሁላችንም ተሰባስበን ቁጭ ብለን ከአማራ ሕዝብ በታች ሆነን በቅንነት ተነጋግረን የሚሰጠንን ኃላፊነት ተቀብለን ለአማራ አንድነት በር ስንከፍት ነው። ያንን ማድረግ ያስፈልጋል። ያንን አስተሳሰብ ማምጣት ያስፈልጋል። ያንን አስተሳሰብ ስታመጡት እየተበታተነ ያለው በ social media በምናምን እናያለን። በጣም ብዙ በጣም ትክክል ያልሆነ አንዱን መስደብ፣ አንዱን ማመስገን፣ አንዱን ይሄ በጣም ተገቢ አይደለም። እና እዚህ አካባቢ ላይ ያላችሁ ልጆች እኔ ብታቆሙ ጥሩ ነው። ትናንትና ትክክል አይደለም የመጣንበት መንገድ ተብሎ እንደተገመገመው ያንን መድገምም ተገቢ አይደለም። ዝምታም ራሱ ቢያንስ ቢያንስ ትግል። ስለዚህ ይሄ ድንጋይ መወራወሩ ላይ ያላችሁት ሰዎች እናንተም ብትሆኑ ቢያንስ ይሄ ህዝብ ያሳዝናችሁ፣ ይሄ ህዝብ ያሳዝናችሁ። ሌላ ምንም የምንለው ነገር የለም። በቃ ያሳዝናችሁ። እስቲ እዩት። እስቲ ስንት ጊዜ ይሸነፍ፣ ስንት ጊዜ ይሙት፣ ስንት ዓመት ያልቅስ። እና ይሄ ጥልቅ የሆነ ስሜት እኔ ስለሚሰማኝ ነው። እና ያንን ስሜት መጋራት እንዴት ያቅተናል? ይሄንን መጋራት አለብን ብዬ አስባለሁ። የትኛውም አካባቢ ያለ ሁሉም ጀግና ነው። የትኛውም አካባቢ ያለ መሰደብ የለበትም። ጥያቄዎችን መጠየቅ ግን ተገቢ ነው። እኔ በዚህ አምናለሁ። አግባብ በሆነ ምክንያት መቃወም መብት ነው። ትችት ማቅረብ መብት ነው። የፖለቲካ ትግል እስከሆነ ድረስ አንዱ የምንለው ቅስቀሳ ራሱ የፖለቲካ ቅስቀሳ ነው። ይሄ ቅስቀሳ ደግሞ ምክንያታዊ፣ ይሄንን መናገር ይቻላል። መሰዳደብ ግን ትክክል አይደለም። በህልውና ትግል ስድብ፣ ማጠልሸት፣ ስም ማጥፋት ትክክል አይደለም። በየትኛውም ቀጠና ያለ ወንድምህ ነው፣ ስጋህ ነው፣ ጓድህ ነው። የህይወት መስዋዕትነት ለመክፈል የተሰባሰበ ነው። ልናከብራቸው ይገባል። ልናከብራቸው ይገባል ስንል ግን ሲሳሳቱ መተቸት የለባቸውም የሚል የመልአክ ስብስብ ናቸው እያልኩ እኔ በዚህ ስለማላምን ትችታችን ምክንያታዊውን፣ ተቃውሟችን በተመሳሳይ thank you ለማለትም ለማጀገንም በተመሳሳይ ምክንያታዊ መሆን ያስፈልጋል። አሁን ግን የበለጠ ጥያቄያችን እያንገበገበን ያለው ከተለያዩ ኃይሎች የሚሰጠው መግለጫ እንድምታው ግልጽ ነው። አገዛዙ አብቅቶለታል። በየትኛውም ኃይል ከዚህ አገዛዝ መውደቅ ውጪ ሊተርፍ የሚችልበት ምንም አይነት የመውጫ መንገድ የለውም። ስለዚህ መለስተኛ ፍኖተ ካርታ እናዘጋጃለን፣ የሽግግር ቻርተር እናዘጋጃለን የሚል የሽግግር ተሳታፊዎች እየመጡ ነው። አማራውስ okay፣ እሺ፣ እንዴት ይምጣ? በእነማን ተወክሎ ይምጣ? የትኛው ስብስብ ይምጣ? የትኛው የአማራ ፕሮግራም ገዢ ሆኖ ይምጣ? አስቡበት። ይሄ ጥሩ መልስ ነው። እኔ ስለመጨነቅ ነው እንደዚህ የምለው። ስለዚህ በዚህ ጉዳይ ላይ በጣም ልትጨነቁ ይገባል ብዬ አስባለሁ። በተደጋጋሚ የምናገረው ለትግሉ ከማሰብ ነው እንጂ ከማንም ጋር እኔ የተለየ ችግር የለብኝም። ማንም ሰው ቢሆን ወንድሞቼ ናቸው። በዚህ ትግል ውስጥ የማውቃቸው ሰዎች ናቸው። ከሌላው የተለየ የማውቃቸው አይደሉም። ከሌላው የተለየም ደግሞ ያለመረዳት ችግር ኖሮብኝ አይደለም። ሁሉም ለእኔ በጣም በጣም ጓዶቼ ናቸው። እንደውም የምቀርባቸው ደግሞ ብዙዎች ናቸው። በጣም ብዙዎቹ እምተቸው የምናገረው ልትረዱኝ የሚገባው ከእናንተ ጠንካራ ጎን ልንጠቀምበት የምንችለው ውጤት ስላለ ነው እንደ አማራ። ስለዚህ ህዝቡ ደግሞ እኔ እንባው ስለሚያሳዝነኝ፣ ስለዚህ በውጤት ካሱት፣ እባካችሁ ካሱት፣ እባካችሁ ካሱት፣ ተሸነፉ። በየትኛውም ቀጠና ያላችሁ ተሰባሰቡ። በቅርብ ጊዜ አንድነቱን አብስሩትና የአማራን ህዝብ ዳግም ትንሳኤውን አዋልዱት። ያኔ 24 ሰዓት እኔ ይህንን ድርጅት ለማገዝ እውነቴን ነው እንደው በምችለው ለእኔ ክፍት ነው። ይሄ ቃል የምንገባው የህልውናችን ጉዳይ ስለሆነ ይህን ለማለት ነው። የጽናት ሚዲያ ቤተሰቦች የአብይ ቀጣይ ፕሮፓጋንዳ ከህዳሴ ግድብ ጋር በተያያዘና እንደዚሁም የሰሜን አሜሪካ የመግለጫው እንድምታ አይቀሬው ያገዛዙ ውድቀት በየት በኩል ይመጣል የሚለው ተጠባቂ ያልሆኑ አደጋዎች ከአማራ ትግል አኳያ ምን ይመስላል የሚለው ትንሽም ቢሆን የዳሰስንበት ፕሮግራማችን ነው። በዚህ ፕሮግራም ላይ የተለያየ ሀሳብ ያላችሁ ሀሳብ ስጡበት፣ አስተያየት ስጡበት። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬን በዚህ አበቃለሁ። ሰላም።